በመንግስት ተቋማት አገልግሎት አሰጣጥ ፍኖተ ካርታ መሰረት ነፃ፣ ገለልተኛና ብቃት ያለው የተቋማት የማስፈጸም አቅም ግንባታና በሌሎች የትኩረት መስኮች ተገቢው የድጋፍና ክትትል ስራ መከናወኑን የመምሪያው ኃላፊ ወይዘሮ ስሜነሽ መለሰ ገልጸዋል። መምሪያው በ96 ተቋማት የክትትልና ቁጥጥር ስራዎችን በማድረግ 37 ህገወጥ ቅጥርና 161 ያልተገባ የደረጃ እድገት እንዲሁም 7 ሐሰተኛ የትምህርት ማስረጃ ቅጥር መታገዱም ተገልጿል።
አጠቃላይ የዞን መምሪያ ያሉ ባለሙያዎችን ከአመራሩ ጀምሮ የትምህርት ማስረጃውን ለማጥራት መረጃ መሰብሰብ ስራዎችን almost አሁን አጠናቀናል። አጠቃላይ ጠቅላላ አድርገን ደግሞ የማጥራቱን ስራ የግል ትምህርት ተቋማትን ከከፍተኛ ትምህርት ጥራት ኤጀንሲ ነው የምናጣራው። የመንግስት ተቋማት ደግሞ በየተቋማቸው በተማሩበት ተቋሞች ሄደን የማጣራቱን ስራ ለመስራት የመረጃ ማደራጀት ስራውን almost አጠናቀናል።
በጀትን ያላገናዘበ ቅጥር፣ ሐሰተኛ የትምህርት ማስረጃና የማህደር ጥራት ጉድለቶች እንዲሁም መመሪያን ያልተከተሉ አሰራሮች መበራከታቸውን የውይይቱ ተሳታፊዎች በስፋት አንስተዋል።
ተማሪው አንደኛ ገንዘቡን አጥቶ፣ ሁለተኛ ጊዜውን አጥቶ ለቅጥር የማይበቃበት ዘመን ላይ የደረስን ከመሆኑ ጋር ተያይዞ ተማሪዎችም ዝም ብለው ገንዘብ ቤተሰብንም እያስጨንቁ ገንዘባቸውንም ጊዜያቸውንም መና ከሚቀሩ ይሄ የሐሰተኛ ትምህርት ማስረጃ ጉዳይ በቀጣይም ለአገሪቱ እድገት በጣም ክፉ ከመሆኑ ጋር ተያይዞ ሳይማር ባገኘው ማስረጃ ተቀጥሮ የሚሰራው ስራ ራሱ ጥራት ያለው መልካም አስተዳደር ችግሩን ለሀገሪቱ እድገት ማነቆ ነው ሊሆን የሚችለው እንጂ ሊያፋጥን ስለማይችል ሰው በእውቀት ነው ሊሰራ የሚገባው።
ከዚህ ከሐሰተኛ ትምህርት ማስረጃ ጋር ተያይዞ ከዛም አልፎ ያሉ ጉዳዮችን እኮ አሁን ደላላ የበዛበት ጊዜ ሆኖ ሲቀጠር በሌላው በእያንዳንዱ እንቅስቃሴ ላይ በተለይ ህዝቡ መንግስት ላይ እንዲጮህ፣ በመንግስት ላይ እንዲያማርር የሚያደርጉ በርካታ ችግሮች አሉና በዚህ ሂደት ውስጥም ያሉ በመንግስት ተቋም ውስጥም ያሉ አካላት እንዳሉ ግን ሊፈተሹ የሚገቡ ጉዳዮች አሉ።
ህገወጥ ቅጥርና ደረጃ እድገት ዙሪያ ያለ አግባብ ሊባክን የነበረ 2 ሚሊዮን የሚጠጋ የመንግስት ሀብት ማዳን እንደተቻለ በመምሪያው የኢንስፔክሽንና ቁጥጥር ቡድን መሪ አቶ አንተና አባይነ ተናግረዋል።
ደንቡን፣ መመሪያውን፣ አዋጁን፣ ሰርኩላሮችን ጠብቀው የሚፈጽሙ መዋቅሮች አሉ። አንዳንድ መዋቅሮች ደግሞ እነዚህን ባለመፈጸም ወይም እነዚህን መመሪያዎች፣ ደንቦችን ሳይጠብቁ ቅጥሮችን የሚፈጽሙ አሉ፣ ዝውውሮችን የሚፈጽሙ አሉ፣ የደረጃ እድገቶችን የሚሰጡ አሉ፣ ምደባም ጭምር ሕግን ባልተከተለ መልኩ የሚሰጡ መዋቅሮች እንዳሉ ይታወቃል። እና እነዚህ አፈጻጸሙ ቡራቡሬ ነው ወይም ወጥ አይደለም።
አሰራር ጥሰቶችን ሲፈጽሙ ተጠያቂነትን ከማስፈን አኳያ መምሪያው ሶስትዮሽ አሰራር በመዘርጋት በትኩረት እየሰራ ቢሆንም በአንዳንድ ወረዳዎች የሚታየው የአሰራርና የቁጥጥር ልልነት በስራቸው ጫና ማሳደሩን በመምሪያው የመልካም አስተዳደር ቡድን መሪ ወይዘሮ ወጋየው ንጋቱ አስረድተዋል።
በአንጻራዊነት አሁን የተሻሉ ወረዳዎች ብለን የምንጠራቸው አለ። ግን በአብዛኛው ወረዳ ላይ ይሄ ቅንጅት አሰራሩ ተጠናክሮ መቀጠል ያለበት ሁኔታ አለ። የተጠያቂነት ስርዓቱም ደካማ ነው። አብዛኛው ህገወጥ አሰራሮች ከተሰሩ በኋላ ይታረማሉ። ከታረሙ በኋላ ግን ያንን ወደ ህግ አግባብ የማስገባቱ ስራ ላይ የቀጠረው ስራ የሚጠይቁ አሉ።
መምሪያው የማስፈጸም አቅምን በመጨመር የአሰራር ጥሰቶችን ለመከላከል በይበልጥ ለመስራት የሚያስችል በደረጃው ካሉ መዋቅሮች ጋር የውል ስምምነትም ተፈራርመዋል። በበጀት ዓመቱ የተሻለ አፈጻጸም ያሳዩ መምሪያዎች፣ ወረዳዎችና ግለሰቦች የማበረታቻ ሽልማት አግኝተዋል።